አላህ ጀዛውን ይክፈለው። አሰሪ የገፋፋኝ ነበረ። በሚገፋፋኝ ሰዓት ይህ ሰውዬ ምን አስቦ ነው? አንዴ ስለሚ ትለኛለህ፣ አንዴ አገባሻለሁ ትለኛለህ። ምን አስበ ነው? እኔ በቃ አልፈልግም፣ ወደ ሀገሬ አሳፍረኝ ስለው አሁን ላይ እስልምናን ይዣለሁ። ከልጅነቴ በጣም የእስልምና ጥላቻ ውስጤ ላይ በጣም ነበረ። እስልምና ኑር ነው። እስልምና የውስጥ ሰላም ይሰጣል። እስልምና ማለት በሀብት አይገኝም፣ በገንዘብ አይገኝም። ሳውዲ አረቢያ ሳለው ያው ጓደኛዬ ነች ያጋባች። ቅድም እንደነገርኩ ጥሩ ሰው ነው፣ ለዲንሽም ለምንሽም ያስቀራሻል ምናምን ስትለኝ እሰይ ብዬ በቃ ወድጄ አገባው እሷን አምኜ ማለት ነው።
እስልምናዬ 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 እስልምና።
በቀን ለ30 ደቂቃ ያህል በሳምንት 5 ቀናት የሚመቾትን ሰዓት በመምረጥ በአጭር ጊዜ ውስጥ ቁርአንን ካለማንበብ ወደ ማንበብ እንዲሁም በተጅዊድ መቅራትና በቃል ማሐፈዝ፣ እነዚህን ሁሉ ስልኮትን ብቻ በመጠቀም በኦንላይን የማስተማር ልምድ ባላቸው ኡስታዞች በአሊፍባ የቁርአንና የተጅዊድ ማዕከል ያገኛሉ። በቴሌግራም፣ በዋትሳፕ እንደዚሁም ቀጥታ በመደወል መመዝገብ ይችላሉ። ስለ መድረሳው ተጨማሪ ሀሳቦችና መረጃዎችን ከፈለጉ እነዚህን የ social ሚዲያዎቻችንን ይቀላቀሉ።
ዘመኑ በደረሰበት ቴክኖሎጂ የታካሚዎችን ጤንነት ወደ ነበረበት በመመለስ እንታወቃለን። እንደ ጉዳቱ መጠን የላቀና ፍቱን የ therapy አገልግሎት በመስጠት እውቅናና አንቱታን አትርፈናል። የኔ ፊዚዮቴራፒ specialty ክሊኒክ የምንሰጣቸው አገልግሎቶች የአንገት ሕክምና፣ የወገብ ህመም፣ ለፊት መጣመም፣ የዳሌ አጥንቶች መዛባትና መጎዳት፣ የክርን ህመም፣ የጅማትና የጡንቻ ጉዳቶች፣ የዲስክ መንሸራተት፣ የተረከዝ የውስጥ እግር ህመሞችን ልምድና እውቀት ያላቸው ባለሙያዎች ደረጃውን ከጠበቀ ቴክኖሎጂ ጋር ተዋህደው ታካሚዎችን ዘላቂ ጤንነት ዋስትና እያረጋገጡ ይገኛሉ። የኔ ፊዚዮቴራፒ specialty ክሊኒክ በተጨማሪም ድህረ ስትሮክ ህክምና፣ የዋግምት ህክምና፣ የንግግር therapy፣ የልጅነትና የአእምሮ ልምሻ ህክምና፣ ድህረ ቀዶ ህክምና በየኔ ፊዚዮቴራፒ specialty ክሊኒክ እንሰጣለን። አድራሻ ቦሌ ቡልቡላ ማርያም ማዞሪያ ፀሐይ ህንፃ አንደኛ ፎቅ ላይ እንገኛለን። ለበለጠ መረጃ 0921 57 12 93 ወይም 0993 23 49 49። የኔ ፊዚዮቴራፒ specialty ክሊኒክ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ ነኢማ አለምና ፍስሀ እባላለሁ። የተወለድኩት ጎንደር ከተማ ነው። አሁን ስኖር የነበረው ባህር ዳር ከተማ ነው። ከባህር ዳር ወደ አዲስ አበባ ነው የመጣው። ክርስቲያን ሳለው ስሜ አቦሰንት አለምነህ ነው ስባል የነበረ። ያው አልሐምዱሊላ አሁን አላህ መርቶኝ ወደ እስልምና ገብቻለሁ። ከሰለምኩ 9 ዓመቴ ነው። ያው ከልጅነቴ ጀምሮ አልሐምዱሊላ አክራሪ ነኝ የነበርኩ። ቤተ ክርስቲያን ሁሌም እሄዳለሁ። ከዛም ያው የቤተ ክርስቲያን ልጅ ነው የነበርኩ። ቤተሰቦቼ በጣም ይወዱኛል፣ ያከብሩኛል። ከዛም የተነሳ ወደ ሳውዲ አረቢያ ራሱ ሊሄድ ስላቸው ፈቃደኛ አልነበሩም እነሱ። ያው ግን አልሐምዱሊላ አጎቴ ነው ወደ ሳውዲ የላከኝ። አሁን ላይ እስልምናን ይዣለሁ። ከልጅነቴ በጣም የእስልምና ጥላቻ ውስጤ ላይ በጣም ነበረ። ያው ማለት እኔ እንዲያውም አንዴ የማስታውሰው ከሙስሊም ቤት ሮብ ቀን በልቼ የሆነ ምግብ ቅቤ ምናምን ያለው ነገር በልቼ አስታውኮኛል። የዛን ያህል ጥላቻ ውስጤ ላይ ነበረ እስልምና ውስጥ ማለት ነው። ዛሬ ግን አልሐምዱሊላ አላህ ቀጥተኛውን መንገድ መርቶኝ እስልምናን ይዣለሁ። ምስጋና ለረቡል ዓለሚን ይገባው እላለሁ። እስልምና የያዝኩበት መንገድ ሳውዲ አረቢያ ሄጄ ነበረ። ሲሄድ አሰሬ ሁሌም ቢሆን እስልምናን ተቀበይ ስለሚ ምናምን ሲለኝ ይገፋፋኝ ነበረ። አላህ ጀዛውን ይክፈለው። አሰሬ ይገፋፋኝ ነበረ። በሚገፋፋኝ ሰዓት እኔ ቆይ ልስብበት፣ እንዲሁ ዝም ብዬ ገብቼ ዝም ብዬ መውጣት አልፈልግም፣ ቆይ ልስብበት ምናምን እያልኩ ስመክር ስመክር ነበር። ከዛ መጨረሻ ላይ ተይ ስለሚ ምናምን እያለ እንትን ሲለኝም ሲገፋፋኝ ምናምን ያው እኔ ትንሽ ልቆይ የተወሰነ እያልኩ ብዙ ጊዜ ቦታ አልሰጠሁትም። እሺ እሺ እያልኩ ነበረ። ከዛ ስንኖር ስንኖር በቃ እንዲያውም ስለሚና እኔ ለትዳር ስለምፈልግሽ ስለሚ ምናምን ሲለኝ ይህ ሰውዬ ምን አስቦ ነው? አንዴ ስለሚ ትለኛለህ፣ አንዴ አገባሻለሁ ትለኛለህ። ምን አስበ ነው? እኔ በቃ አልፈልግም፣ ወደ ሀገሬ አሳፍረኝ ስለው አይ አንቺን ወደ ሀገርሽ አላሳፍርሽም፣ አንቺን መወስድሽ ምርጥ ሀገር አለ፣ ትንሹ ጀነት አለ፣ ምርጥ ሀገር እዛ ነው መወስድሽ እንጂ ወደ ሀገርሽ አላሳፍርሽም አለኝ። ከዛ እሺ በቃ ውሰደኝ፣ እኔ ብቻ እዚህ ቤት መውጣት ነው የምፈልግ ብዬ ሄድሁ ወደ መዲና። መዲና ሄድሁ። አልሐምዱሊላ መዲና ሲሄድ ያለውን ነገር ሳይ ካለባበስም ጀምሮ እስልምናና ክርስቲያን ያለው እንትን ማለት ነው፣ አለባበሳችን እሱንቱ ነገር ይህን ራሴ በማስተንተን ከዛ በቃ ውስጡ ፍላጎቴ ፍቅሩ ወደ ዲነል ኢስላም እንድገባ ገፋፈኝ። በቃ ውስጤ በራሴ ፍላጎት ማንም እንትን ብሎ ሳይሆን አላህ ጀዛውን ይክፈለው፣ እሱም ሲገፋፈኝ ነበር። መዲናን ከተማየው ከዛ ውስጥ ላይ መዲና በቃ እንትን ምንድን ነው የሚባለው ከፊል ቀየረልኝ። በቃ መዲና ውስጥ እንድኖር ለከፊሎችም ደግሞ በደንብ አስረዳችሁ፣ እች ልጅ እስልምናን ምከሯት እንደዚህ ነው ምናምን እያለ በደንብ አስረዳልኝ ለነዛኛዎች ማለት ነው። ከዛ አልሐምዱሊላህ ስኖር ስኖር ያው በራሴ ፍላጎት ማንም ሳይገፋፈኝ እስልምናን ተቀበልኩ። ሻሃዳ እንዲሁ በራሴ ነው የያዝኩ። በቃ እኔ በቃ አሽሀዱ አን ላ ኢላሀ ኢለላህ አሽሀዱ አና ሙሐመድ ረሱሉላህ ይህን በራሴ ነው ያልኩ። እሱ በእርግጥ አረቡ ሲያስዘኝ ነበረ፣ ግን የእሱን ትቼ እኔ በራሴ ፍላጎት አስተንትኜ ዲነል ኢስላምን አስተንትኜ ነው የገባው በራሴ ፍላጎት ማለት ነው። ብቻ ከመጀመሪያውም እሱ አስዞኝ ነበረ። ስሜንም ነኤማ ብሎ ያወጣልኝ የራሱ ነው። ስለ እስልምና በቃ አልሐምዱሊላህ እስልምና ማለት ሰላም ነው። እስልምና ኑር ነው። እስልምና የውስጥ ሰላም ይሰጣል። እስልምና ማለት በሀብት አይገኝም፣ በገንዘብ አይገኝም። ግን ያው እስልምና ላይ ስትኖር ሀቅ መንገድ ስትይዝ ፈተናዎች በዛው ልክ ናቸው። አልሐምዱሊላህ እኔ አሁን ላይ ከሰለምኩ 9 ዓመት እየሆነኝ ነው። ግን በእነዚህ 9 ዓመቶች ውስጥ አልሐምዱሊላህ ያው ብዙ ፈተናዎችን አጋጥሞኛል። ከቤተሰብ ጀምሮ ከባሌም ጀምሮ ማለት ነው። አልሐምዱሊላህ ያው አልፈዋል። አሁን ላይ አልሐምዱሊላህ አልፈዋል። ግን ትንሽ ከበድ ይላል። እስልምና ስትይዝ ቤተሰብ ያለ ጥላቻ የሆነ ሌላ ነገር የምታመልክ ምናምን ነው የሚመስላችሁ። አተሰልሜ ቤተሰብ እጄ በቃ ምግብ ምበላ ራሱ ለብቻዬ ነው በቃ የሚሰጡኝ። ስሜቱ የደረሰብኝ ችግር ያው ቤተሰቦች በጣም ጥላቻ አለባቸው፣ የእስልምና ጥላቻ። ከዛ የተነሳ በጣም ሲያቆሽሹ ነበረ። ከዛ ያን ሀገር ለቅቄ ባህር ዳር ገባሁ፣ ጎንደርን ለቅቄ ማለት ነው። ሳውዲ አረቢያ ሳለው ያው ጓደኛዬ ነች ያጋባች፣ ቅድም እንደነገርኩ ጥሩ ሰው ነው ለዲንሽም ለምንሽም ያስቀራሻል ምናምን ስትለኝ እሰይ ብዬ በቃ ወድጄ አገባው፣ እሷን አምኜ ማለት ነው። ሳገባው እሱ የሚፈልግ ለካ ገንዘብ ምናምን ነው የሚፈልግ ከኔ፣ ያው አብረን ሰርተን እንድንቀየር ምናምን እንደዛ ነገር ይፈልጋል። ያው ልጅነት ስላለን ያላወቅኩም ልጅነት አረገዝኩ ማለት ነው። ሙዓዝን አረገዝኩ። ስኖር ስኖር አልሐምዱሊላህ ሙዓዝን አርግሼ ያው ወደዚህ መጣሁ አርግዤ ማለት ነው። አሰሪዎቼ በጣም ይወዱኝ ነበረ፣ በጣም ያከብሩኝ ነበረ። ከመውደዳቸውም ከመንትናቸው የተነሳ መስጂድ ራሱ ቂራት ይዘውኝ ይሄዳሉ። በጣም ነው የሚወዱኝ የነበር ማለት ነው። ሰውየውም አደራ ብሏችሁ ስለሄደ የመጀመሪያው ከፊሌ ማለት ነው። ከዛ ግን ሳገባ ያው ነግሬያቸዋለሁ፣ ግን እርግዝና እንደተፈጠረ ምናምን ይሄ ስነግራችሁ በጣም ከፋችሁና እኛ እኮ አንቺን ያመጣንሽ በብዙ ብር ነው፣ እንዲያውም ግማሹን ብር ስጭን ብለው በእጄ ነበር ይዤ የነበር 6,000 ብር ነው የሰጧችሁ። የሳውዲ አረቢያ 6,000 ብር ነው እየቀሙኝ ማለት ነው። እኛ አንድ አመት ነው እነሱ የሰራው፣ ውላችን የነበረ ለ2 አመት ነበረ ከፊል ሲቀይሩኝ ማለት ነው። ከዛ በአንድ አመት የአንድ አመቱን ቀሙኝ 6,000 ብር ማለት ነው። ያን ቀሙኝ። ከዛ አልሐምዱሊላህ አሳፈሩኝ ወደ ሀገር ቤት። ሀገር ቤት መጣው። እሱም ሂጂ አለኝ። እኔ በቃ እከተልሻለሁ ሂጂ ዝም ብለሽ እኔን አታምነኝም፣ ሂጂ በቃ እኔ ነገ ራሱ ትኬት ቆርጣለሁ ምናምን አለኝ ባለቤቴ። እባክህን ከቻልክ አንተ አስቀረኝ፣ ቤተሰብ እጄም ራሱ ወዛ ስቃይ ስለሆነ እባክህን አስቀረኝ ስለው አይ ምንድን ነው እንደዚህ የምትሆኝ፣ እኔ እከተልሻለሁ ሂጂ ዝም ብለሽ አለኝ። ከዛ አምኜ አልሐምዱሊላህ መጣው። እሱም ስመጣ ያው በቤተሰብ መጥቼ ትንሽ ተሰቃየው። ያው ቅድም እንዳልኩ እስልምና ላይ ያላችሁ ጥላቻ፣ ለምን ሰለምሽ፣ ለምንድን ነው አንቺ እንደዚህ የሆንሽ፣ አክራሪ ልጅ አልነበርሽም ወይ ምናምን ብለው ብዙ ውጣ ውረዶችን አልሐምዱሊላህ አሳለፉ። እሱን በቃ እንደዚህ ሲያቆሽሹኝ ሲሉኝ ያው እንደነገርኩ ወደ ባህር ዳር ሄድሁ። ባህር ዳር ተዘወለድሁ። ማንም ሳያርሰኝ ማንም እንትን ሳይለኝ ባህር ዳር ጎረቤቶቼ ብቻ አላህ ጀዛቸውን ይክፈላቸው እነሱ አርሰውኛል። ሙስሊሞች ስለነበሩ እነሱ አርሰውኛል። ያው እዛ ተቀመጥኩ። ባህር ዳር አምስት ስድስተኛ ዓመቴን ይዤ ተቀምጬ ነበር። አጎቴ የሙስሊም ጥላቻ አለበትና ያው እሱ ትንሽ ሲያሰቃይ ነበር። ጎንደር ሳለውም እዛ ባህር ዳር ስገባም አሁን ላይ ባህር ዳርም ትንሽ ሲያሰቃየኝ ወደዚህ መጣሁ፣ ወደ አዲስ አበባ ለቅቄ ማለት ነው። ባለቤቴ ጋር መጨረሻ ላይ ያው ስንኖር ስንኖር እጂ አገር ቤት እኔ እከተልሻለሁ ሲለኝ እኔም የእውነት መስሎኝ መጣሁ። ስመጣ ስጠብቀው አቀረ፣ አልመጣም።
በቃ አንተም ቀረ፣ እኔም አሁን ላይ ቤተሰብ ጋር እየተመቸኝ አይደለም፣ ለሶላትም ለመስገድም ለሁሉም ነገር እየተመቸኝ ስላልሆነ ለቅቄ ወደ ባህር ዳር የሚባል ከተማ አለ፣ እዛ ልሄድ ነው አልኩት። ለምን ትሄጃለሽ? አንቺ በራስሽ መብት ነው የምትንቀሳቀሽ፣ እኔ እመጣለሁ እያልኩሽ አይደል? ለምን ትሄጃለሽ አለኝ። እኔ ጠበቅኩ ቀረብኝ፣ አንተ ነገ ነው እመጣለሁ ያልከኝ። ስለዚህ እኔ ወደ ቤተሰብ መሄድ አለብኝ፣ ወደ ባህር ዳር መሄድ አለብኝ ስለው በጣም እንትን አለኝ። በቃ ያው አዛ አደረገኝ፣ አትሄጂም ምናምን ብሎ ማለት ነው። እኔ ከዲን የሚበልጥብኝ ነገር ስለሌለ በእርግጥ የባል ሀቅ አለ፣ ግን ይሄ ዲን ስለሆነ እኔ ዲኔን መልቀቅ ስላልፈለኩ ሄድኩ ወደ ባህር ዳር ማለት ነው። ባህር ዳር ሲሄድ ባህር ዳር መጥቻለሁ ገብቻለሁ ስለው በቃ በአንቺ መብት ከሆነ እንዲሁም ኒካውን አውርጄዋለሁ አለኝ። እርጉዝ ነበርኩ በሰዓቱ ማለት ነው። አልሐምዱሊላህ ኒካውን አውርጄዋለሁ፣ በቃ ከእኔ ምንም ምንም ነገር የለሽም። ልጁን ራሱ ሱብሃንአላህ ያው እንደ መካድም ለማለት ፈለገ ማለት ነው። ከዛ እንደዛ ሲል እኔ አልሐምዱሊላህ ባህር ዳር ገባው። ስኖር ስኖር አልሐምዱሊላህ ልጁ ተወለደ። ሲወለድ አልሐምዱሊላህ ልጁን አዝዬ የቀን ስራ ስሰራ ምን ስልም ምን ስልም አልሐምዱሊላህ እስካሁን ይኸው 4 አመት 5 አመት ስድስተኛ አመታችን ገባ። አሁን ደግሞ ያው ባለው ነገር ወደ አዲስ አበባ መጣን ማለት ነው። አሁን እኔ ከእናንተ ትልቁ ነገር የምፈልገው ልጄን ብዙ መስዋዕት ከፍዬለታለሁ፣ ወላሂ ከምልህ በላይ ማለት ነው። አልሐምዱሊላህ የሰው እሱን አዝዬ እንጀራ መጋገር፣ ልብስ ማጠብ ምን ስል አሁን ግን ማዘል አልችልም። የ7 የ6 ዓመት ልጅ ማዘል ስለማልችል አሁን ላይ እባካችሁ ብትተባበሩኝ ልጄን መርከዝ አስገቡልኝ። እኔ አልሐምዱሊላህ ጤነኛ ነኝ፣ ጤና አለኝ፣ ሰርቼ እበላለሁ። እኔ ሰርቼ ምስኪኖችን መቀየር ነው የምፈልግና እባካችሁ ብትተባበሩኝ ቂራት እንትን መርከዝ አስገቡልኝ ነው የምላችሁ። አረብ ሀገር የሰራሁበት ብር ግማሹ ብር ያው አጎቴ ነው የወሰደው እንደነገርኩ። ለምን ለሱ ነበር ስልክለት የነበረ፣ እሱን አምኜ እሱ አምኖ አይደል እኔን የላከኝ ወደ አረብ ሀገር፣ እኔም እሱን አምኜ ለእሱ ነበር ስልኬ ነበር። ልክ ስመጣ ጭራሽ ሰልመሽ ነው ጭራሽ ምን ብለሽ ነው እያለ ያንቺን ብር አልሰጥሽም ብሎ በዚህ ብሬን ቀመኝ። እሱም በዚህም አረቦችም 6,000 ብር ነው የራሳችሁን የሳውዲ አረቢያ 6,000 ብር ነው የቀሙኝ። አልሐምዱሊላህ ያው በተረፈችው ብር እስካሁን ልጄን ሳሳድግ ምን ስልም ኖርኩ። በጣም ስሜቱ በጣም ከባድ ነው። ሰው ያስፈልጋል ከጎን አይዞ አይዞ የሚል ሰው ያስፈልጋል። ግን እኔ አልሐምዱሊላህ አላህን ነው ከጎኔ አድርጌ ሁሉንም ነገር ስንቀሳቀስ የነበር ማለት ነው። ያው የሆነ ነገር ሲያልፍ ይረሳል። አንድ ነገር ሲያልፍ በሰዓቱ ብዙ ነገር ልትናደድ ትችላለህ፣ ልታለቅስ ትችላለህ። ግን ሲያልፍ ያልፋል። አልሐምዱሊላህ ብዙ ነገሮችን አሳልፌያለሁ ከምን በላይ ማለት ነው። ከእኔ ይልቅ ደግሞ ሀያት ብዙ ነገሮችን ታውቃለች። የእኔን ብሶት ማለት ነው፣ የእኔን ችግር ሀያት ወደዚህ እንድመጣ ያደረገችኝ ማለት ነው። እሷ ያው እዛ ሳለው አገባው ሳውዲም ይሆነኛል ብዬ አገባው ሳይሆነ ቀረ። ያው እሱም በቃ ከተወለደ በኋላ እባክህን ላክለት ለልጁ እባክህን ስለው እባክሽ አንቺ አትለፍልፊ፣ አራስ ልጅ ምን ይበላል? ላክ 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 ምትይኝ ምንድን ነው? አራስ ልጅ ምን ይበላል? ይህን ያክል መልስ ነበር የሚመልስልኝ የነበረ። ከዛም እያለ 500 500 ብር እችን 500 500 ብር ሲልክልኝ ነበር። የኢትዮጵያ 500 ብር እችን ሲልክልኝ ስል በቃ አልሐምዱሊላህ እዚህ ደረጃ ደረስኩ። እኔ ነኝ ያሳደግኩት ልጁን ማለት ነው። እሱ አይደለም ለፍቼ ምን ብዬ ያሳደግኩት ልጄን እኔ ነኝ። አሁንም ለእናንተ የምላችሁ ነገር ያው ልጄን መርከዝ አስገቡልኝ። እኔ የፈለኩትን ስራ እሰራለሁ። ያለውን ስራ ሀላል የሆነውን ስራ እሰራለሁ። አምስቱን አምስት ስራ የነበረ ያው 2 አመት ምናምን የቀን ስራ ሰርቻለሁ። ያው የቤት ተሰው ቤት እንትን ብዬ ልብስ ማጠብ፣ እንጀራ መጋገር እንደዚህ ነገሮች ሰራ ነበረ። ከ2 አመት በኋላ ደግሞ ትምህርት ቤት ተቀጠርኩ። ትምህርት ቤት ያው ቃይደተ ኑራን እያስተምራለሁ። የአረበኛ ጽሁፎችን ቋንቋዎችን ትንሽ እሞክር ነበረ። ይህን አደርግ ነበረ፣ ሳስተምር ነበር ማለት ነው። አሁን ላይ ወደዚህ መጣሁ። ልጁ የት ያውቀዋል? የት ያውቀዋል? ስለማያውቀው ልጄ ምናምን አይልም፣ አባቴ ምናምን አይልም። አልሐምዱሊላህ ይህ አላህ ለእኔ እየፈተነኝ ነው ብዬ ነው ማሰብ። ይህን ሁሉ ነገር አላህ የሚያደርገው አልሐምዱሊላህ አላህ ከምንም በላይ ዲኔን ሰጥቶኛል። ዲን አልኢስላም በብር አይገኝም፣ በምንም በምንም አይገኝም። ወላሂ ለዲን አልኢስላም ማለት ነው። ግን አልሐምዱሊላህ አላህ ይህን ነገር ለፈተና ነው። እኔም በምን ይፈትነኛል? በዚህ በዚህ ነገር ይቺ ፈተና ትንሽ ነች። ያው እኔ ኢማን ስለሌለኝ ነው እንጂ ይቺ ፈተና በጣም ትንሽ ነች። ግን የኢማን ችግር የኢማን ትንሽ የኢማን ጉድለቴ ነው ብዬ ነው ማስብ። ሀገር ውጭ ሀገር ውስጥ ያው ብዙ ነገሮች ቤተሰብ እንደነገርኩ ያው ዱላ ምናምን አልሐምዱሊላ አልመቱኝም። ግን ከዱላ የበለጠ ስድብም ዱላ ይሻላል ለሰው ልጅ። ብዙ ነገሮች ሲያደርጉኝ ነበረ። ግን አልሐምዱሊላ ያን ሁሉ አልፌያለሁ። ምንም ከሀገር ውጭ ያው ባለቤቴ ነው ብዙ እንትን ያለኝ። እኔ እሱን አምኜ ያስተምረኛል፣ ዲነል ኢስላም ያሳውቀኛል ብዬ ግን እንደዚህ ነገር ሲያደርገኝ እሱም በደል ብዬ ነው የማስበው። እሱ እኔን ማገዝ ሲገባው ልጁን ጭራሽ የወለደውን ልጅ ማገዝ አልቻለም። ለሰለምቴዎች ማስተላልፈው ነገር በቃ አላህ ሰብሩን ይስጣችሁ፣ ፈተና አይቀርም። አንድ ሰው እስልምና ሲይዝ ወርቅ እንኳን በሳት ተፈት እንትን ብሎ ነው ወርቅነቱ የሚታወቅ አይደለም። የሰው ልጅ ደግሞ እስልምና ሲይዝ ፈተና አይቀርም፣ ይፈተናል። ግን ሰብር አላህ ይስጣችሁ፣ ሰብር እንዲያደርጉ እንደገና ይህ ነገር ደረሰብን፣ ይህ ነገር ደረሰብን ብለው እምነታችሁ ላይ ምንም ነገር እንዳይላሉ ነው የምሰጣችሁ። አላህ ይህን ነገር የሚፈትናችሁ የእነሱን እንትን እምነት ለማረጋገጥና ሰብራችሁን ለመፈተን ነው ብዬ ነው ማስብ። ለእነሱ የምመክራችሁ ጎበዝ ይሁኑ፣ በዲናችሁ ምንም ነገር ችግር ቢደርስባችሁ ጎበዝ ይሁኑ። መስለም ከፈለጉ ያው ራሳችሁ በቃ ከእውነታችሁ ከልባችሁ አላህ እንትን ብለው አላህ በቃ አላህን አምነው ይምጡ። አላህ ምንም አይጥላችሁም። መስለም ከፈለጉ ለብር ብለው ለትዳር ብለው ለምን ብለው ሳይሆን ለረቡል ዓለሚን ብቻ ብለው መስለም ነው። አንድ ሰው ከሰለመ ለአላህ ለዓለማቱ ጌታ በቃ እሱን አምኖ መስለም ነው። አንድ ሰው ከሰለመ በኋላ ደግሞ የሀቅን ተቃራኒ ማስወገድ አለበት። ሌላ በቃ ኢንሻአላህ።
እስልምናዬ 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 እስልምና።